ባሌን እፈልጋለሁኝ። ባሌን ለምን ቆለፍሽበት class ውስጥ? ዛሬ ከባሌ ጋር ደስ የሚል ቀን ከእሱ ጋር ለማሳለፍ ነው ያሰብኩት። የሁሉም ደግሼ የሁሉም ለፍቼ ደክሜ ለምንድን ነው class የቆለፍሽበት ብላ እረፍ። ማን ቤዛ የማን የዚህ እሱ ወንድሟ ለማዳን ያው ቆልፍ አለች ማለት ነው። ሌላው ደግሞ የሚያሳዝነው ነገር ገኒ faint ነቅላለች። እኔ ገኒ ታሳዝነኛለች። የልጇን ያላት ፍቅር ያላትን እንትን ወይ እናት መሆኗን አላሳወቀቻትም። እሷ በውስጥ እያሰበች እየተብሰለሰለች በጣም ደካማት ማለት ነው። አይተሻል እንዴ ሲደክማት እንዳትሉኝ፣ ያው በሉት እንደዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እኛም መተናል፣ ሀረጎችም መጥተዋል። ያው የተጠባበቅን እየተጠባበቅን ጠብቀን ጠብቀን እነሱም መጡ እኛም መጣን ማለት ነው። እንግዲህ ትላንትና በተለቀቀው የሀረግ ቤተሰቦች እጅግ በጣም የያፌትና የሉሊት መጨረሻ ማየት ነው የናፈቀኝ። መጨረሻቸው እነዚህ ክፉ ሰዎች ምን ይሆናል? ያው የክፉ ሰዎች መጨረሻ በእርግጥ ይታወቃል። ይሄ ደግሞ በቃ መጨረሻው ለማየት እጅግ በጣም የሚጓጓ እኔ ብቻ ሳይሆን ብዙዎቹ ናቸውና የክፋት ጥግ ማለት እንዲሁም ደግሞ ቤዛ ማለት ነው። አዎ ትናንትና ያው በእርግጥ እንደማይወዳት በግልጽ ነግሯታል። እሷ ግን ያው በምታበላው ፍርፍር ጓደኛዋ አዋቂ ቤት ሄዳ ባሰራላችሁ ምግብ መድኃኒት ማለት ነው። በቃ መድኃኒቱ ምንድን ነው? እንደሚወዳት ከእሷ ጋር እንደሚሆን እፉዬ በቃ ምን በቃሽ ቢባል ምን ትያለሽ አለ። ባለፈው ማን ነበረ? ነፃነት ወርቅ ነው እንደዛ አይደል የሚባለው? ምን በቃችሁ ቢባል ምን ትላላችሁ ሲል ሁሉም አንዱ መኪና ሰው አንዱ ሞሎ ያውጠዋል። ስለዚህ ቤዛ አሁን ያደረገችው እንደዛ ነው። ናታን እፉዬን በቃኝ ብሎ እፍ ብሎ በቃ ከውስጡ ሊያስወጣት እንደዛ የሚያደርግ መድኃኒት እንደዚ አይነት ጓደኛ ያሳጠችው ነው። ወለ ከእንደዚህ አይነት ጓደኛ ይሰውራችሁ። በጓደኛው መሰረት ባለቻት መሰረት አዋቂ ቤት ሄዳ ይሄንን ያው እፉዬ የማይባድ ኧረ ማየት የማይፈልግ ቤዛ ብቻ እሷ ብቻ የሚወድ የሚያፈቅር ይሄን መድኃኒት ከበላ በቃ ይሄን ነገር እንዲሰራ ነው መከረቻት። እንግዲህ ያው ሞኝ ቀጠሮ አይረሳም። እሷ በቀጠሮ መሰረት መድኃኒቱ መጥቶላት ሌላ ጊዜ ገኒ ነው የምታዘጋጀው ምግቡ እንደምታውቁት። ያን ቀን ደግሞ ያው እኔ የባሌና የኔ እራሴ ነው ማዘጋጀው ሁሉም ነገር አቀራርቢልኝ ብላ በቃ ዝም ብላ ቋቋቋ እያለች ሰርታ ነበረ። ያው ሳይበላውም ያን ቀን እንዳያችሁ ሆነ ተከሰተ። ያው በትናንትና ዕለት ደግሞ የዛን ቀን ያለፈው ያልበላውን ለማብላት ነበር። በስ አንድ ሁለቴ ምናምን አጎርሰዋለች እና ለምንድን ነው እንደዚህ የምትሆነው እያኝ ምናምን እያለች እሱ ደግሞ ምግቡ ራሱ ያው መድኃኒቱ አለች ከምግቡ ጋር የሚበላ ያኔ ያው አልሰራለትም። ምን ቢል ጥሩ ነው? ቤዛዬ ይቅርታ፣ እኔ ያንቺ ልብ ልሰብር አልፈልግም። ልብሽ እስከ መጨረሻ ሊሰበር እኔ ግን አልወድሽም ብሎ እርፍ ከኔ ጋር ይሆናል ብላ መድኃኒት ከፍትፍት ያበላችው ሴትዮ አልወድሽም እና እስካሁን አንተ እፉዬ ውስጥ ነው ያለኸው ብሎ በቃ እሱ ከዛ በፊት ያሳለፋቸው ከኤፍራታ ጋር ያሳለፋቸው ጊዜያቶች እንደ ትውስታ እያመጣ እያየን ነበርና እሱ የሚናፍቀው ያ ነው። እሷ እዚህ ወይኗን ቀድታ ፍርፍሯን አቅርባ እጇን ታጥባ ልብሷን ለብሳ ብታጎርሰውም ሰውየው እሷ ጋር አይደለም፣ ሰውየው ያለ የፍራታ ጋር ነው ማለት ነው። እና በል ምን አለች እሷ ይህን ከበላህ በኋላ እስከ መጨረሻ ከኔ ጋር እንደምለስቲ እፉዬ እፉዬን የምትልበትን አይሃለሁ ዛሬ ይሄን ከበላህ ከኔ ጋር ብላ ትፎክራለች። እሱ እየበላው ራሱ ከእሷ እንዳልሆነ ነው ነገራት ማለት ነው። ምን ተሻላት? የእውነት ከእሷ ጋር ይሆናል ወይ ሳይሆን ይሄ መድኃኒት ይሰራል አይሰራም? ይሄ መድኃኒት ከሰራ ሁላችሁም እንዳትሞክሩት ማለት ነው። በእርግጠኝነት አይሰራም። ምንም ብታደርገው ምን ከእፉዬ እሷን አያስቀድምም ማለት ነው። ያለው ነገር ይሄ ነው። ያው ግን ሌላው ያው ናታና ጽዮን ሳሎን ቤት ቁጭ ብለው እያወሩ ያው ገኒ ትሰማለች። ከዛ ዳኒ ደግሞ ያው ልጇ ነገር ስትሰማ መቼ እናት የልጇ ነገር አይሆንላትም እና Faint ነው የነቀለችው። የሚያደርጉት የሚይዙት የሚጨብጡት ነው ያጡት። ወይኔ ወይኔ እያሉ ካፏ አረፋ ነው አረፋ ነገር እንደዛ አመጣች ማለት ነው። እኔ ደግሞ ልትሞት ነው ምናምን ብዬ ትንሽ እንትን ብዬ ነበረ፣ ግን አልሐምዱሊላህ። ከዛ ናታዬ ምስኪን ነፈር የሆነ ዱዝ ነገር ነው ይሄ ሰውዬ ማለት ነው። እንደው እንትና ሳትሰማ አትቀርም ሉሊት ማለት ነው። ኤፍራታ ደህና ነች፣ ከኋላ ሉሊት ትውጣና እነግርሻለሁ። ከዛ እሺ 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 አለች። እሷ ደግሞ ልጅ ነገር ጓጓታ ልትሰማ ነው። ያቺ ደግሞ ሉሊት ቀብ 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 ስትል እኔ በጣም የምታስቀኝ ነገር ሀረካትዋ፣ ልብሷ፣ ጫማዋ በቃ ጓ ቀጭ ጓ ቀጭ በቃ ቤቱ ራሷ ነች የምታጠበው ይህን ሁሉ ቤት ማለት ነውና እንደ ስል አ ብላ እኔ ደግሞ እንዲህ ወጋት እንዴ መንከስ ተነሳባት እንዴ እያልኩ ነበርና አለችና ስታያት እየተመካከሩ ነው። ምንድነው የምትዶልቱት? ምንድነው የምትሉት? ምን ሆንሽ እንዴ ገኒ? እኔ ልጅሽ ምንም አላደርኩም፣ ልጄ ምን ሆነች፣ ልጄ ምን ሆነች ምናምን ብላ ነው ወጣ። ያ ደግሞ ሰማለች። ግን ልጄ ያለችው ያው ኤፍራታ ነው። ሉሊት ደግሞ ኤፍራታ የሉሊት ልጅ መሆኗን አታውቅም፣ የገኒ ልጅ መሆኗ ማለት ነው። እሷ የምታውቀው ዳጊ ነው። ከዛ በፊት በዳጊ ፎክራ ነበረ። እኔን ነገር የምታስፈጭ ከሆነ ሁሉም ነገር አጋልጣለሁ እናገር ብትይ ይሄ በአንድ ልጅሽ ወ ብላት ነበረ። ማን ሉሊት የገኒ ያን ትዝ ብሏት ምን አለች? ልጄ ነው አልሽው፣ ልጅሽ ምን ሆነ? ገኒ እኔ ምንም አላደረኩትም፣ እኔ ምንም እንትን አላልኩትም፣ ተይኝ፣ እኔ ምንም አላደረኩት። ያው እኔ ስሜ ይገናል ዝም ብሎ ያን ከዛ በፊት የፎከረችው ነገር ራሷን አሷ ምን ያለበት ምን አይችል ነው አለች። ገኒ ደግሞ ቅኔዋ ቅኔ አይደለም እና ግን እሷ ኤፍራታ ነበረ። እሷ ግን ዳጊ መስሏት ነው መጀመሪያ ስለዛተችበት ማለት ነው እንደዛ ብላ ነበረ። ነገር ግን አይደለም ማለት ነው። So ፎከረች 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 ምንም እንትን አለችም። በቃ ስትወጣ ሊነግሯት ነበር ማለት ነው። ግን ምን ሆነች ልጄ ንገሩኝ አለች ወይስ የለችም? ድምጿን አሰሙኝ። የሆነ ነገርማ አለ የምትደብቁኝ ነገር ማን ነው ያግዳይ? ትንሽ በሰብ ምንድነው አለ ናታ ደግሞ ትንሽ ብልጥ ለመሆን የሆነ ሰዎች በስህተት አግተዋት ነበረ፣ ግን አሁን ፈተዋታል በስህተት አለ። ገኒ ደግሞ ታቋታላች ነቄ ነው የምን ስህተት በምን ስህተት ስህተት ነው አልከኝ ምናምን እንትን ለማለት ሞክራ ነበረ፣ ግን ያው በስህተት ብሎ እንትን አላት፣ ግን አልተዋለጠችም እና ትንሽ አስቸጋሪ ሁኔታ ነበረ። ገኒም ልጇ ልታገኝ ነው ከዚህ በኋላ ማለት ነው። አዎ ያወራታል ብዬ አስባለሁኝ፣ እርግጠኛ ነኝ ከዚህ በኋላ ያገናኛታል። ያው በእርግጥ እሷ ደወለች ጊዜ ነው እንጂ እኛ ስንደውል ያው አይገኝ ብላለች። ጽ ደግሞ በጣም ብልጥ ነችና ይሄ ነገር ተጠቅማለች። በጣም አሪፍ አሁን እንደዚህ መጠቀም ነው ማለት ነው። ሌላ ደግሞ ቢኒ ሄዶ ፉዬን ጋር የጮኸው ነገር ትንሽ እንትን ብሎኛል፣ ትንሽ ደብሮኛል ማለት ነው። ምንም ግን እሱም ሳያቅ ነው መጨረሻ አካባቢ ሁሉም ሲያስረዳው በጣም ነው እንትን ያለ የያዘ ነው። ከዛ በኋላ ግን ናታ ማነች ኤፍራታ ትሄድ ይሁን ትጠብቃቸው ይሁን አላውቅም። ከወንድሜ ጋር ራቂ፣ በቃ ወንድሜ ላጣው አልፈልግም ባንቺ ምክንያት ምንድን ነው ገና 18 ዓመቱ ነው፣ በፍቅር ነው ወይ የቀረብሽው መድሪው እያለ የሳሬ የባሴ እያወራ ነበር። ያው በሚገባ ነግረዋለች። ከአንተ በላይ እኔ አስብለታለሁ፣ አንተም እንደምታስበው ሳይሆን እኔ በወንድምነት ምንም መጸጊያ ስለሌለኝ ነው የምጠጋበት ምናምን ነግረው ነበር። በቃ ራቂለት ከወንድሜ ብሎ ፎክራባት። ያው ሲሄድ ዳጊና እሱ ተገናኙ። ያለው ነገር ሁሉም እህቱ እንደሆነች እሷን እንደማያቅ ማለት እሷ እንደማታቅ እህቱ ወይም ደግሞ ወንድሙ መሆኗን ማንም ሰው እንደማያቅ እኔና እናቴ አባቴ ነው የምናውቀው። ሌላ ደግሞ አያቶቼ ብሎ የሆነ ሰው ጠርቷል በአያቶቹ በኩል። ያ ደግሞ ሲሰማ ያው በጣም ነው የተነደደው ወይም ደግሞ የተናደደው ማለት ነው። በጣም ነው የጮህኩበት፣ ለምን አልነገርከኝም እስካሁን አንተ ምን እንዴት አላውቅም እንዴት ታውቃለህ? ብለው ሁለቱም መንገድ ላይ ያው ፉክክር ጀመሩ። ግን ከኋላ እየሮጡ ሄዱ ነበረ። ይድረሱበት አይድረሱበት የሚታወቀው ነገር የለም። እኔ ግን እፈራው ትንሽ ያው ከአጠገቡ ራቂ ስላላት በዛው በዲን በማነው በቢኒ ንግግር ተሰባጭታ የሆነ ቦታ እንዳትጠፋ እንደገና የእሷን ፍለጋ እንዳይጀምር እና ያው ያለችው እዛ ጋር ነበረ። እዛ ጋር ደግሞ ቢኒ ያስቀይሟታል እንደምታውቁት። ግን በዛ ተናዳ ብን ብላ እንዳጠፋ ደግሞ ያው ፈራሁ ማለት ነው። ናታ የሉም በደስታ አብዶ ድምጿ ስለሰማ ያው የተሰማው ነገር ታውቃላችሁ። እና በዛ ሁኔታ ደግሞ አሁን የለችም ቢባል ከዛ ቦታ ደግሞ ርቅ ያለው ብትል እርግጠኛ ነኝ ከዛ አካባቢ ስጠፋ ደግሞ ያም ሰውዬ ሊያገኛት ይችላል። እና ያን እኔ በበኩሌ እኔ ጋር ያው ሌላ ስጋት ነው ተሰማኝ። በቃ መራቅ አለብኝ ወይ እንዴ? ጭራሽ እኔ ሁሌም የችግር መፍትሄ ሆኛለሁ። ችግርን እንትን ማለት ሳይሆን ችግር እየፈጠርኩ ነው ብላ ያኔ ያው አሳስቧት ነበር። ተናግራለችም ቢኒ ከወጣ በኋላ እዛ እያለች ማለት ነው። እና ችግር ፈጣሪ ሆኛለሁ አለች። ስለዚህ ያን ስለተሰማት እሱም ደግሞ ስላስቀየማት ይህም ልጅ ደግሞ በአንቺ ምክንያት ላጣው አልፈልግም፣ የአንድ ወንድም የቀረኝ ልጅ ነው ብሎ ማስጠንቀቂያ ሰጥቷት ነበር። እንዳያችሁት ተናዳ ደግሞ ሌላ ቦታ እንዳትሄድ በቃ ይሄ ነገር ትንሽ አሳስቦኛል። መጪው የሚለቁ ከሆነ በጣም አጓጊና አንጠልጣይ ነገር ነው ማለት ነው። ልብ ያንጠለጥላል እውነት ለመናገር ማለት ነው። ስለዚህ እንደ ጎበዝ ሆና ቢያንስ እሱ እስኪመጣ ድረስ ጠብቃ ይሄንን ነገር አማክራው በቃ እኔ ከአንተ ጋር መራቅ አለብኝ፣ በቃ ያንተም ችግር መሆን የለብኝም ምናምን ካለችው ያው ይገባዋል ያለው ቢኒም ስለነገረው የሆነ ነገር ይፈጠራል ብዬ አስባለሁ። ግን ዋናው እዛ ጋር እሷ ጋር መድረሳቸው ሳይደርሱ ከቤት እንዳትወጣ ነው የእኔ ስጋት። ከቤት ከወጣች ትንሽ አስቸጋሪ ነው ማለት ነው። እስቲ በቀጣዩ አብረን የምናይ ይሆናል። የዛሬውን ይሄን ይመስላል። በሌላ እስከምንገናኝ ድረስ ይህን ቪዲዮ like፣ share እያደረጋችሁ ጠብቁን ማለት ነው። ክፍል 42 43 ሲለቀቅ እንመጣለን። እስከዛ ሰላማችሁ ይብዛ። ቪዲዮ like አድርጉት። Bye bye።